ሰላም ሰላም፣ እንኳን ደህና መጣችሁ ኢትዮጵያውያን ወንድሞቼ እና እህቶቼ፣ እንደምናችሁ? ያው ለምንድን ነው ደብተራ? እንደምናችሁ? ደህና ናችሁ? ውድ ኢትዮጵያውያን ወንድሞቼ እና እህቶቼ፣ I think እስቲ ይህንን ሙዚቃ፣ ይህ ሙዚቃን የተጫወተችው ብዙነሽ በቀለ ነች። One of the finest artist of Ethiopia music። የእሷን ሙዚቃ እንግዲህ ዲጄ መንጌ፣ very talented and very known DJ in Washington DC፣ እሱ ከጄዚ ጋር ቀላቅሎ ያቀረበው ሙዚቃ ነው። ፍቅር ሀብት እኮ ነው ይላል። ለሁላችንም ጥሩ ትምህርት ይሰጣል ብዬ ስለማስብ ነው። እንግዲህ ደብተራ ለምንድን ነው ዛሬ ጫካ ልትገባ ነው ላላችሁ፣ training ላይ ነኝ። ከሳሞራ ጋር ላለን ግብግብ ያው እንዳያችሁት he's out of shape፣ ወደ ጎን ነው የሚሄደው። እኔን እንደምታዩኝ ያው ቀደም ብዬ ታውቃላችሁ ላምቦ ቆብቀው የለቀኩት ቪዲዮ አለ። ያንን ቪዲዮ ካየ በኋላ ሳሞራ ብርክ ይዞታል። በጣም ነው የቦካው እና ማን ነው ይሄን ሰውዬ የሚገላግለኝ ምናምን እያለ ሰው እየፈለገ ነበር የሚባል ነገር አለ። Anyhow ከዛ በአንጻር እንግዲህ ከሶፊ ጋር ያለው የ diplomatic ግንኙነት እንዴት ነው ለምትሉ ሰዎች secret ነው። በቅርቡ ምናልባት ጨዋታ ላይ ሶፊ ራሷ መጥታ መግለጫ የምትሰጥበት ሁኔታ። She owes a lot of things። ሶፊ ብዙ ነገር owe ታደርጊናለሽ። ብዙ የሀገራችን ሚስጥር፣ national security፣ ሌሎችም ውሳኔዎች አንቺ ባለሽበት የተወሰኑ ይኖራሉ እና asset ኣችን ነች። By the way ሶፊ የሁላችንም ልክ እንደ ዱነና ዱር አራዊቶቻችን እንደ ዋሊያ ሶፊያችንም እንደዛ ነች። በ information አንጻር ነው የምንላቸው። እንግዲህ በእውነቱ ይህንን ነው ብዙ የተለያዩ፣ by the way እንዴት ነው እኛ አንድ አላገባንም አምስተኛ ሚስቱ ነች አላችሁ? No wonder ብዙ ወጣት ያላገባው። ቆይ እኔ እኮ አንድ ነገር ልንገራችሁ። እንደዚህ የሚቀያይረው ሳሞራ የእግር ኳስ ጨዋታ አደረገው እንዴ? እና ሀገር ያስተዳድራል የምትሉን ሰዎች ሚስት በስነ ስርዓቱ ማስተዳደር የማይችል ሰው ነበረ army ያስተዳድራል የምትሉን? አምስት ሚስት record ይሆናል በኢትዮጵያ። አሉ ሌሎች ሰዎች ከዛ በላይ አላቸው አሉ ወይ? አይ ካለ ንገሩኝ። ይሄን ለመታረም ዝግጁ ነኝ። እንግዲህ ከአምስት በላይ አምስተኛ ሚስት። ቆይ እኔ እኮ ይቅርታ፣ ሳሞራ ኢሪጎሬ የሚመታ ነው እንዴ የሚመስለው? ትዳር መሰለኝ። ለካ መደገሻውን እኛ ነው የምንችለው። እኔ መደገሻውን ከየት መጣ ብዬ ልጨነቅ ስል asset ናት ስላችሁ ሶፊያችን asset ኣችን ነች። ምክንያቱም ያው እንደምታውቁት ሳሞራ እየተንገዳገደ ነው። ሶፊ ብቻዋን አይደለም የምትመጣው። 1 ቢሊዮን ዳላር ፓኬጅ ነች ሶፊ እና የኢትዮጵያ ሕዝብ ንብረት ነች። አትመኟት እያልኩ እንዳትመኟት፣ በግለሰብም ሆነ በቡድን ተደራጅታችሁ፣ በህዝቦችም ሆነ በብሔር ብሔረሰብ ተደራጅታችሁ። ምክንያቱም እሷ ጋር cash ኣችን አለ ነው፣ ላባችን ደማችን። ከዛ በኋላ አሁን ደግሞ የተፈጠረው ነገር ምንድን ነው? ዛሬ ገብሩ አስራት ጥሩ የሆነ assessment ሰጥቷል። ጥሩ የሆነ assessment ነው። ትክክለኛው እንደሆነ የተናገረው። ለምንድን ነው አሁን ያለው measure እና ነገሮች እየተወሰዱ ያሉት ብሎ ለተጠየቁ ጥያቄ ያሉትን scenario ዎች እኔ ከዚህ በፊት በዘረዘርኩት ነው። By the way ከወር በፊት ነግሬያችሁ አልነበረም? አያችሁ፣ ምን መሰላችሁ ነው፣ አሜሪካኖች ቀጠናውን ይፈልጉታል የመን ካለው problem አንጻር። ምክንያቱም ከሳውዲ እየተነሳ የመንን የሚደበድበው አውሮፕላን በሙስሊሙ world እና እንዲሁም ደግሞ በአረቡ world በጣም ትልቅ ነቀፌታ መጣ ነው። ስለዚህ ሳውዲ ያንን hit አልቻለችው። ስለዚህ ከዚህ ጋር ማለትም የመን ካለው አልቃይድ እና ሌሎችም ጋር ከአልሸባብ እና ሌሎች fermented እያደረጉ ነው፣ እየበዙ ናቸው። ይህን ለመቆጣጠር የሚቻለው ቀጠና ውስጥ ሰላም ሲኖር ነው። ሁለት ሰላም የሌላቸው ሴጣኖች አሉ። እሱም አቶ ኢሳያስ አፈወርቅና አቶ ኢህአዴግና አቶ TPLF፣ አቶ ወያኔና TPLF ናቸው። ስለዚህ ሁለቱን አጣልቶ ከዚህ በፊት አንዳቸው አንዳቸውን ለማሸነፍ አቅም የሚጎላቸው ናቸው። ምክንያቱም ለጊዜው ሊያሸንፉ ይችላሉ፣ ግን maintain ማድረግ አይችሉም ያንን ማሸነፍ። ሌላኛው ደግሞ ሌላው ሲያግዘውና ይመጣና ይደበድበዋል። ይሄ ስለሚሆን ምን አደረጉ? ማስማማት ነው። ለዚህ ነው ያማሞቶ ከአስመራ አዲስ አበባ፣ ዋሽንግተን ዲሲ ተሯሩጦ ሁሉ ነገር frame አድርጓል። አሁን ችግር የመጣው የኢትዮጵያ ሕዝብ ነው። አሜሪካ ለወያኔ የቀረበለት አማራጭ ይሄ ነው። ሁለት ምርጫ አላችሁ።
በአሁኑ ሰዓት ያለውን ነገር ትንሽ ጥገናዊ ለውጥ አድርጋችሁ ራሳቸውን sustain ማድረግ፣ አለበለዚያ ደግሞ አብዮት የሚባል የህዝብ ጎርፍ እየመጣ ነው፣ ይዟችሁ ይሄዳል የተባሉ። ወያኔዎቹም calculate ሲያደርጉት፣ ወያኔ ስላችሁ በሙሉ የተራቡ ምናምን አይጨምርም። እነዛ decision maker ኦች ናቸው። ከኋላ ተቀምጠው ኃይለማርያምን ያዙት የነበሩት አሁንም ከኋላ ተቀምጠው አብይን። እንዲህ ሰዎች ለለውጥ የተዘጋጁ ናቸው? Never። ምክንያቱም አብይም ነግሮናል፣ አብዮታዊ ዲሞክራሲ እንዲመቀጠል ነው። በአብዮታዊ ዲሞክራሲ ሊበራሊዝም የሚባል ነገር የለም። እንደውም በተለያየ ንግግራቸው የስርዓቱ ሰዎች የጠቀሱት ምንድን ነው? አደገኛ አካሄድ እንደሆነ ነው። ሊበራል አካሄድ ከአብዮታዊ ዲሞክራሲ ውጭ የሆነ ነገር ልክ ወደ ገሃነም የሚወስድ መንገድ ነው። አብዮታዊ ዲሞክራሲ ብቻ ነው ወደ ገነት የሚወስደው ብለው ይሰብኩናል። ይህንን ነው እየነገሩን ያሉት። የእነሱ አብዮታዊ ዲሞክራሲ ግን 27 ዓመት አልሰራም። እነሱን የሚተካ እንኳን የተማረ ኃይል መፍጠር አልቻለም። እነሱን የሚተካ leadership መፍጠር፣ የራሳቸውን ድርጅት run ለማድረግ አልቻለም። Fringe የሆነ ነው የፈጠረው። ለየት ያለ አስተሳሰብ ያለው ወጣት ትውልድ ነው የፈጠረው እና ዱብዳ ነው የሆነባቸው። ስለዚህ ያላቸው አማራጭ ምንድን ነው? ምንድን ነው ማድረግ ያለብን አማራጭ አሉ። ሁለት ምርጫ ነው ያላቸው። አንድ፣ እዚህ ነገሮች ከተቻቻሉ አብይ ከሰራራውና ከሆነ ጥሩ ነው። ካልሆነ ግን ከኤርትራ ጋር ተታርቀን ሌላ መጠጊያ ቢቀር at least በሁለት በኩል ሳንዱች አንሆንም። በኢትዮጵያ ሕዝብና በኤርትራ ሕዝብ መካከል ሳንዱች አንሆንም። ከሻዕቢያ ጋር ከታረቀን at least ወደዛ መጠጋት እንችላለን። ከዛም አልፈን ወዳጅነት ፈጥረን ትግራይ ትግርኛ የሰሞኑ ዘፈን የተደበቀች አጀንዳ ነበረች፣ አዲስ አይደለችም። ትግራይ ትግርኛ ለብዙ ዘመናት በኤርትራዊ ነን በሚሉ ልሂቃንና ትግራዊ ነን በሚሉ ልሂቃን በአንድ ቅጥ እንፍሳ በሚሉት በነ ስብሐት ነጋና በነ ኢሳያስ አፈወርቅ መካከል፣ በነ ቴድሮስ አድኖምና በነ ኢሳያስ አፈወርቅ መካከል ሲካሄድ የነበረ ነው። ትልቁ obstacle የሆነባቸው ጎሳ ፖለቲካ እዛ ሊሰራ አይችልም። የ TPLF ደግሞ foundation ኑ ጎሳ ፖለቲካ ነው። ጎሳ ፖለቲካ እዛ ከተጀመረ ህግደፍ የሚባለ ነገር አፈር ድሜ ይበላል። ኤርትራም የምትባል ነገር አይኖርም። እኔ ድር ልጅ ሆኜ ትዝ ይለኛል። እኛ አመቱን ሙሉ በሰላም ቅዱስ ጊዮርጊስ፣ ጦር ሰራዊት ከሲቪል ጋር አይጫወትም ነበር። ለብቻ ነው፣ ልጅ ሆነን ለብቻ ነው የሚጫወቱ። የራሳቸው ፕሮግራም አላቸው። ምክንያቱም they are not under the constitution። ፈጣን ጎዳና ታንበሳ ተመልከቱ ስማቸውን የእግር ኳስ ቡድኖቹ የኛዎቹ ቅዱስ ጊዮርጊስ ተሚካኤል የሚጋጠሙት ተመልከቱ። ልክ የኢትዮጵያ ሻምፒዮና ተብሎ ሲመጣ ከአስመራ የሚመጣ ቡድን አካለ ጉዛይ፣ ሰራሄ፣ ባርካ፣ ኢሳያስ ምናምን የሚል ቡድን ነው የሚመጣው። በቃ በግለሰብና በዘር ይመጡና ስታዲየሙ ጦር ሜዳ ይሆናል። መጨረሻ ላይ እኛ የአካለ ጉዛይና የሰራዬ የሐማሴን የቆሰለ ወደ ሆስፒታል ስናመላልስ ነበር የምንውለው። ግራ ይገባን ነበረ። አንድ ሀገር ነው የሚጫወቱ። ሲመጡ ግን እንደ ኢራቅና ኢራን ነው። ይዞ በቴስታ ሐማሴኑ ይዞ አካለ ጉዛዩ፣ አካለ ጉዛዩን ደግሞ ሐማሴን ያገኘ መስሎት መንገድ ላይ የሚያልፈውን ጉራጌ ይዞ በቴስታ ጠብ። በኋላ ያው መቼም እንዳሁኑ ጥይት አይተኮስም። እሳት አደጋ ይመጣል፣ ውሃ ይረጫል፣ ጤስ ጋዝ ምናምን ይበተናል፣ ይበተናል። እንዲሁ ነው ደግሞ የጥምቀት ሌላ ቀን እንግዲህ ብሔር ብሔረሰቦች እኔ ብዙ ጊዜ የተገናኙት የማውቀው የጥምቀት ዕለት ነው። ከዛ በፊት ብሔር ብሔረሰቦች busy ናቸው፣ የራሳቸውን ነገር እያደረጉ ጎሳዎች ማለት ነው። ጎሳዎች የጥምቀት ዕለት ይገናኛሉ። ኢትዮጵያ እኔ ልጅ ሆኜ የማስታውሰው የሆነ አደባባይ I don't know በ cellphone ተደዋውሎ አይሆንም፣ ከ church ከምናምን ይወጡና እየዘፈኑ ይሄዳሉ። Somehow በዚህ በኩል ትግሬ፣ በዚህ በኩል ኦሮሞ፣ በዚህ በኩል አማራ፣ በዚህ በኩል ጉራጌ እየዘፈኑ ይመጣሉ። ሲመጡ ሰርግ ነው የሚመስላቸው። እኔ ልጅ ሆኜ አጨበጨብኩ። መሀል ላይ ሲገቡ ኦሮሞ በዱላ በቴስታ በምን ትግሬው ምናምን አለ። ጉራጌ በጎን እየጨፈረ በጎን ያልፋል። I don't know somehow ብዙ አላየሁም ጉራጌ የሚጣል። ግን ደስ የሚለው ነገር ምን መሰላችሁ? ጭፈራው ካለቀ በኋላ ቁጭ ብለው አብረው ጠጅ እየጠጡ አንተ በደንብ እኮ አገባህልኝ ቅድም ምናምን እየተባባሉ እንጂ እንዳሁኑ ጠመንጃ ይዘው የእኔ ዘር ካልነገሰ ሞቼ እገኛለሁ፣ ቁርስ ጨጨብሳ ካልቀረበልኝ አገር አፈርሳለሁ አይሉም። ከየት እንደመጡ አናውቃቸውም። የአሁኖቹን ብሔር ብሔረሰቦች የሚባሉት ማንም አልወከላቸውም። ስለዚህ እውነቴን ልንገራችሁ፣ ዝም ብለው ራሳቸውን organize ያደረጉ gangster ኦች ናቸው። እና ሰዎች ተመለስ ብሏል። እንዴት ነው ዝግጅት ምናምን ላላችሁ ሰዎች ለሳሞራ እዘኑለት።
ተመልካቹን ላለማስቀየም ሲባል ምናልባት ሳሞራ 11 ሰከንድ ሊቆይ ይችላል ring ኡ ላይ ከወጣ ማለት ነው። ደረጃውን ችሎ ያው ደግፈው ያወጡታል። ይሄ መንግስት ታውቃላችሁ፣ መደጋገፍ ይወዳሉ በሁሉ ነገር። እንደገና ደግሞ አሁን ለሳሞራም ደግሞ ተቀያሪ እንደ እግር ኳስ ተቀያሪ እናምጣ እንዳይሉ ነው። እኔ ትልቁ ስጋቴ ምንድን ነው? ሳሞራ ባይሆንለት ተቀያሪ አንድ ሁለት ሰው እናቁም ይላሉ። ቦክስ ላይ መቼም እንደዛ የለም ታውቃላችሁ። ራሳችሁን ችላችሁ ሳሞ ራስሽን ችለሽ ነይ። ይኸውልሽ እኔ የምመክርሽ ምንድን ነው፣ ያኔ ሳምቡሳ ስትሸጪ ትሮጪ አልነበረም? ያንን በቃ ወኔ ይዘሽ ነይ። አዎ፣ እኔ እኮ በጣም ሳምቡሳ ሻጭ ጀነራል የሆነበት ሀገር። ቆይ at least እንጀራ ጋጋሪ አይቻልም እንዴ ከሳምቡሳ ሻጭ? ሳምቡሳ ሻጭ ምንም አይሰራም። ሰው የሰራውን ሳምቡሳ ነው የሚሸጠው። ወይ ሳምቡሳ ጋጋሪ እኮ ቢሆን ይሻላል። ይቅርታ የኔ ስልክ አለ። ሀሎ፣ ጤና ይስጥልኝ። ሀሎ፣ ጤና ይስጥልኝ። እንትን ላይ ነህ፣ አየር ላይ ነህ፣ በዓለም ላይ by the way። እሺ፣ ኧረ ምን ችግር አለው እንዴ? መቼ ቆይ እስኪ። እሺ።
ላግዝ ላግዝ፣ በስመ አብ።
ምን ያው እሺ፣ የሚያግዝ እኮ ነው የጠፋው። የሚያጋግዝ እንጂ ታውቃለህ፣ የሚኖር አይደለም የሚያኗኑር ነው የበዛው። እሺ አኗኑረኝ እስኪ።
አዎ፣ ማገዝ አለብኝ። ብሩኬ ያራዳ ልጅ ይላል እ? በአንድነቱ የጸና ደብተራው ፓልቶክ ወደ
አይ፣ አይ። ተው እባክህ። አሁን ደግሞ ተው ተው፣ የሆነ መሬት እንዳልሰጥ ደግሞ እንደዚህ ብለኸኝ ሞራል ሰጠኝ። አብይ እኮ ሞራል ስንሰጠው ስንሰጠው መሬት ለየሰው ሁሉ ማደል ጀመረ። ሚካኤል ሆነብን ገብርኤል። ተው ተው፣ መሬት ደግሞ እንዳላድል።
ተመቸ። ከፓልቶኩ ጋር ስታየው እንዴት ነው? ለውጥ አለው?
ይሄ audience ኡ more እንትን civilize, more enlightened የሆነ audience ነው። ገባ? Different ነገር taste ማድረግ የሚችል audience ነው። ያኛው የፓልቶክ ያልወደደውን ነገር አይሰማም። ይሄ ደግሞ younger generation ነው፣ young breed ነው። አዲስ አስተሳሰብን ይቀበላል። እነዛን እኮ በመዶሻ እየደበደበ አንዳንዶቹን እኮ ትምህርት ቤት ሁሉ ጭንቅላታቸው ላይ ሰርተንባቸው ያልገባቸው ሰዎች አሉ። ታውቃለህ? ማስተማር አይደለም ትምህርት ቤት ጭንቅላት አንዳንዶቹን ትምህርት ቤት ትናንሽ ትምህርት ቤት የለም ይሄ ሞዴል ትምህርት ቤት library አለው። ምን መሰለህ informed አይደለንም። ብዙ ጊዜ በ emotion ብቻ ነው የምንናገረው። አዎ ያ ነው። እና በጣም ይሄኛው በጣም vibrant የሆነ community ነው። እኔ ካሜራውን ስለማልወደው ነበር ማልመጣው።
እዛ ላይ ተገድበዋል። ይሄ የ comment እንትኑ ጫጫታውስ እንዴት ነው? በምን ትቆድበዋል?
እኔ እንደ ይሄ መናገር ነፃነት ነው። ለምሳሌ ደብተራ ሸፋፋ ነው ብሎ አንድ ሰው ቢለኝ ቆሜ እግሬና ያለው ካልተንሻፈፈ ብዙ attention አልሰጠውም። ያ opinion እኮ ነው። Citizens have entitled to opinion። የዲሞክራሲ basic principle እሱ እኮ ነው። መስማት የማትፈልገውን ሁሉ መስማት። ምናልባት profanities ቢሆን ለብቻ አነጋግረዋለሁ ሰውየው እንጂ መናገር ነፃነቱን አልገድበውም። Profanity ውንም የምከለክለው ልጆች ስላሉ ነው።
አይ ደስ ይለኛል ብሩኬ፣ አንተ በኢትዮጵያ ላይ ያለ አቋምህ።
ምንም አይጠረጠር እንዴ። ስማ፣ እኔ እኮ አይደለሁም ይሄንን ትንቢተ ኢሳይያስን ይኸው ኢትዮጵያዊ ኢትዮጵያዊነቱን ነብር ዥንጉርጉርነቱን ሊቀይር ይችላል ወይ? በአምላካችን ለእስራኤል ልጆች ምንድን ነው ያላቸው? እናንተ እስራኤላኖች ሆይ እንደ ኢትዮጵያውያን ልጆቼ እወዳችሁ አልነበረም ወይ? ከእስራኤል በላይ ነው አምላካችን የሚያየው እና ኢትዮጵያዊነት መለኮታዊ ነው። ዝም ብሎ ማንም ቁጭ ብሎ የፈጠረው አይደለም እንፍጠር ተብሎ ያንን ነው ለማድረግ እየተሞከረ ያለው።
ምን ትላቸዋለህ? ይሄ በዲሞክራሲ ሽፋን የተለያየ የግል ጥቅማቸውን ሊያራምዱ የሚሯሯጡ ሰዎች ስለ ዲሞክራሲ።
በነፃነት ስም በለው። ዲሞክራሲማ የት አለ? እነሱማ አያውቁትም። በነፃነት ስም አንዳንዶቹ አየህ፣ መጀመሪያ ሲጀምሩ genuinely ነው የጀመሩት። Genuinely ፖለቲካ ለመስራት ነው። በኋላ ሳዩት ይሄ ፍራንክ ነገር ደግሞ መጥፎ ነው ሲመጣ ሳዩት ኑሮ አደረጉት። አሁን እነሱ ናቸው መንግስት እንዳይወድቅ የሚፈልጉት። ኑሯቸው ይቃወሳል። የጀመሩት mortgage አለ። አዎ፣ ኮሌጅ የሰደዷቸው ልጆች አሉ። ያው እስከ ያንን እስክንጨርስ ጠብቁን ነው ለአብይ ጊዜ ስጡት ሲሉ ተቃዋሚዎቹ።
እስቲ ዛሬ ዲሞክራሲ የሚለው ጽንሰ ሀሳብ አጠቃላይ እስቲ ሊረዱ audience ኡ እንዲረዳ ስለ እሱ እስቲ አስረዳቸው። ዲሞክራሲ እንዴት ይተገበረ፣ ተግባራዊነቱ እንዴት ይፈጸማል? ዲሞክራሲ ማለት ተነስቶ ይህ ነገር ይሰጠኝ፣ ይህ ነገር እፈልጋለሁ በአንድ የሚባል ነገር ሳይሆን በዲሞክራሲ አካሄድ አሁን ለምሳሌ ዶክተር አብይ አህመድ በአንድ ቀን የሁሉም የሚፈልግ ሰው አለ። አንተ ስለ ዲሞክራሲ፣ ስለ ነጻነት፣ ስለ አንድነትና አጠቃላይ ነገሮች እንትን ሌላው የቤት የጓዳ ጣጣ ሁሉ የሚያወጣ አለ አደባባይ ላይ። እና እንዴት ነው ይህ ዲሞክራሲ የሚባለው፣ ዲሞክራሲያዊ የሚባለው እንዴት ነው? እሱ ትንሽ ግንዛቤ ለመስጠት፣ ትምህርት ለመስጠት አልፈለግክም እንዴ?
አይ፣ እንግዲህ በ topic ደረጃ ስላልመጣ ነው እንጂ እስቲ ዲሞክራሲ ምንድን ነው ለሚለው democracy is the worst system። አዳምጠኝ፣ እደግመዋለሁ። Democracy is the worst system but the best out of the worst። ገባ? Majority rule ነው። Minority ቦታ የለውም በዲሞክራሲ። በ idea ደረጃ ነው የምልህ፣ በጎሳ፣ በመልክ፣ በዜጋ፣ በምናምን አይደለም። Issue based ነው። Issue ላይ ነው። ለምሳሌ የአቃቂ መንገድ ወደ ግራ ይታጠፍ በሚለው ላይ ያ የሰዎች የተለያዩ opinion ይኖራቸዋል። At the end of the night ግን the majority ማለትም 51% ነው። ዲሞክራሲ in a sense የግሪክ word ነው። ዲሞ ማለት ህዝብ ሲሆን ክራሲያ ማለት የህዝብ አሰራር ነው። Literal meaning ኡ ገባ። እንግዲህ ከዛ በተረፈ ሁለት አይነት ዲሞክራሲዎች አሉ። Direct democracy ወይም ደግሞ indirect democracy አለ። ለምሳሌ ወይም representative democracy የሚባለው። በመጀመሪያ ደረጃ መብት የሚለው ነገር በሁለት ነው የሚከፈለው። አንድ God given የሆኑ right ኦች አሉ። ለምሳሌ የመናገር ነፃነት God given right ነው። ምክንያቱም ሂዱ ሙሉ ምድርን ሙሏት ሲልን restriction አላበጀንብን። ገባ? በመናገር ደግሞ የሚሞት ሰው የለም። ዝም ብሎ ሲያስፈራሩን ነው። ሰው ያነሳሳሉ ምናምን ይላሉ። አንድ ሰው ምንድን መሰላል እነ እከሌ ሰው ያወናብዳሉ ያነሳሳሉ ሲባል ለአቅመ አዳም የደረሰ ሰውዬ ክፉና ደጉን መለየት አይችልም ብለው እንደ እንስሳ ነው ዜጎቻችን የሚቆጥሩት። ገባችሁ? ለምሳሌ ደብተራ እንዲህ ብሎ ሰታተከረ ጎሳ ለጎሳ ይጋጫል። ይሄ እኮ an insult to the intelligence ለነዛ ጎሳዎች ነው። 30 ሚሊዮን ሰው ውስጥ ደብተራ የሚናገረውን ነገር 30 ሚሊዮን ይቀበለዋል። የሚያስብ ሰው የለም እኮ ማለት ነው።
እሱ እኮ ነው።
አዎ። ስለዚህ ዲሞክራሲ በሁለት ነው። በእርግጥ በዲሞክራሲ ወዲያው የሚሆኑ ነገሮች አሉ፣ ኋላ የሚሆኑ ነገሮች አሉ። አየህ፣ ዲሞክራሲ በሁለት ይከፈላል። ወዲያው የሚሆኑ ነገሮች ለምሳሌ ምርጫ right away ነው የሚደረገው። የመናገር ነፃነት right away ነው። ምክንያቱም ቀስ እያለ የሚመጣ የመናገር ነፃነት የለም። እግር ኳስ ተጫውተህ ታውቃለህ? ቡድን ውስጥ ሰፈር ታውቃለህ?
አሪፍ ተከላካይ ነበርኩ።
በጣም ጥሩ። እንግዲህ አሁን አሪፍ ተከላካይ ነው። አሁን ቡድናችሁ ግጥሚያ ከመሄዱ በፊት አይለማመድም እንዴ? Training ታደርጋላችሁ አይደል?
ያደርጋል።
ስለዚህ የመናገር ነፃነትም ሰው ካልተለማመደ እንዴት ነው የሚችለው? ቀስ ብሎ የሚሰጥ ነገር አይደለም። በአንድ ገበሬ ተነስቶ አገር ሊያጠፋ የሚችል ነገር ሊናገር ይችላል። ያንን ገበሬ ማስተማር እንጂ እየገረ እስከ ብልቱ ላይ ውሃ ማንጠልጠል solution አይሆንም። አየህ፣ ሁለተኛው ዲሞክራሲ gradual የሚሆነው ለምሳሌ የህብረተሰቡ የ consciousness level የሚጠይቀዋል። የሴቶች እኩልነት የህብረተሰቡ የ consciousness level ማደግ ይባላል። የሌሎችም ማለትም እንግዲህ በአሁኑ ሰዓት የተለያዩ ጾታ አላቸው። እኔ እንኳን anti gay ነኝ። በ constitution ኣችን ራሱ gay ነት በህግ እንዲታገድ ነው የምፈልገው። በጣም conservative ነኝ when it comes to that። በጣም religious ነኝ በዛ በኩል። እና ሌሎች right ኦች አሉ። ለምሳሌ የሰራተኛ right፣ ኑሯችን መሻሻል gradually
ላቋርጥ አንዴ። ዲሞክራሲ ከዚህ በፊት የኬንያው ፕሬዚዳንት ለኦባማ የተናገሩት ትዝ ይልሃል? በዚህ issue ላይ ስለ ዲሞክራሲ እኛ አሁን የምንፈታው አለ በዲሞክራሲ የኢኮኖሚ፣ የ medical፣ የሴቶች እንትን right፣ ብዙ ማህበራዊ ቀውሶች አሉን፣ ብዙ ድህነት ምን አለብን። እናንተ የምታስቡት ዲሞክራሲ እንደናንተ አይነቱ ገና እናንተ ጋር ስንደርስ እናስብበታለን በሚለው ዘጋበት እዚህ ላይ።
በጣም በጣም ይሄ ኋላ ቀር አስተሳሰብ ነው። አንደኛ የአሜሪካ ዲሞክራሲ እዚህ የደረሰው ከባሪያው ስርዓት ጀምሮ ነው። እኛ ባሪያ ስርዓት ላይ አይደለም ያለነው። አንደኛ የአሜሪካ ዲሞክራሲ እዚህ የደረሰው እየተሳሳተ ነው። እኛ የአሜሪካ ዲሞክራሲ የተሳሳተውን ስህተት አንሳሳትም። Simple እኮ ነው።
አይ አሁን ይሄ
By the way አንተ ኬንያ ዲሞክራሲ አለ ብለህ ታምናለህ?
No፣ የለም እኮ ነው ያለው። አሁን እኮ ዲሞክራሲ
መቼም አይኖርም። ይኸውልህ ባለው ስማ ልንገርህ፣
አንዴ ደብተራው አንዴ የመናገር ዲሞክራሲ ሳይኖር
I don't know ምንድን ነው ለማለት የፈለግ ለምንድን ነው ለማለት ከፈለግከው ዲሞክራሲ በሲኒ እየተሰፈረ በማንኪያ የሚሰጥ ነገር ነው።
አንድ word
ወይስ ለአፍሪካኖች ዲሞክራሲ አሁን አያስፈልጋቸውም ከ50 ዓመት በኋላ ነው? I don't know።
No, no, እሱ አይደለም።
ምንድን ነው argument ኡ?
ዲሞክራሲ ስታመጣልኝ ነው።
No, የእንትና no, የዚህ ኡሁሩ ነው፣ ኡሁሩ ኬንያታ whatever it is፣ የእሱ ዲሞክራሲ መቼ ነው? ምን አይነት ዲሞክራሲ ነው የሚለው? እንደ አሜሪካን ለመሆን ስንት ጊዜ ይሰጠኝ ነው?
የለም እኮ ነው ያለው።
እ?
እሱ እሱ እኮ እኛ የምናመጣው ዲሞክራሲ ብዙ አለ።
እ? ምንም ነገር
እኛ ጋር አሁን ለምሳሌ ከ culture የሚሄድ ዲሞክራሲ አለ። ሰዶማውያን አሁን አንተ ያልከው በዲሞክራሲ ሰዶማውያን በዲሞክራሲ መሰረት
Majority people ይፈቀድላቸው ካለ ምንም ልታደርግ አትችልም።
እኛ አያስፈልግም እኮ አይደለም። ይሄ ገና ነን። ህዝቡ ያንን
እኛ እኮ የጠየቅነው የአሜሪካን አይነት የ gay ዲሞክራሲ አይደለም። የጠየቅነው basic right ነው።
ስታብራ እሱማ ልክ ነህ። ቅድም እኮ አንተ ስለጠቀስከው ነው። ያንን አታግባው ማለት ነው። አትቀላቅለው።
No, መቀላቀል አይደለም። ይኸውልህ ወያኔዎቹ የሚሉትን ነው የኬንያው ሰውዬ የሚለው። መጀመሪያ መብላት አለብን ነው የሚለው ኬንያው ሰውዬ። መጀመሪያ መጠጣት አለብን። አንድን ሰው እንዳይሰራ እጁን አስረኸው ምን አድርጎ ነው በልቶ የሚጠጣው? ግን ምን አለ መሰለህ ፓትሪክ ሄንሪ፣ ብሪቲሾች አሜሪካን ከ British colony ስትወጣ ሌሎቹ ብሪቲሽ ኃይለኛ ነው፣ ሊገለን ይችላል፣ እንዲህ ልንሆን እንችላለን፣ እንዲህ ልንሆን እንችላለን ሲል ፓትሪክ ሄንሪ ምን እንዳላቸው ታውቃለህ? First Commonwealth ቨርጂኒያ ነው። የቨርጂኒያው representative ፓትሪክ ሄንሪ ያላቸው "Give me liberty or death" ነው። ይሄን ነው ማለት ያለብን። እኛ እኮ ስለ ዲሞክራሲ አይደለም፣ ባርነት ውስጥ ነው ያለነው። አንተ ስለ ዲሞክራሲ ነው የምትነግረኝ። We are in slavery። ስለዚህ ትግሬ driven የሆነ የ TPLF apartheid regime አለ። ይህን መቀበል አለብን።
አወቅ እኔ በእኔ አካሄድ ምንድን ነው መሰለህ ዲሞክራሲ ግንባታ ያው የህግ አግባብነት አለው።
እሺ፣ go ahead, go ahead። እሺ።
ዲሞክራሲ የሆነ ነገር ብትጠይቅ ወደ ህግ ይሄዳ በህግ እንትን ነው የሚፈታው። ትጠይቃለህ፣ ድምፅ ብልጫ ምናምን። አሁን ለምሳሌ የራስህን issue ይዘህ መጥተህ ዝም ብለህ መደራር ታቀርበዋለህ። ግን ገና ዲሞክራሲው አንተ build ልታደርግ ለዲሞክራሲ ሀገሪቷ ላይ ሊሰብር ሲል አንዱ ተነስቶ የመንደር አንተ የምትዋጋው ነገር የመንደር
ይሄ my brother አንድ ነገር ልንገርህ፣ የ consciousness level ኣችን አንድ አይነት አይደለም። አንዱ ዳቦ ሊጠይቅ ይችላል። ስለዚህ አትጠይቅ ልትችል አትችልም። አንዱ መንግስት ሊጠይቅ ይችላል።
ዲሞክራሲ ማለት
መብት ነው። ዲሞክራሲ ማለት መሰለህ በመጀመሪያ ደረጃ basic principle ኡ የመናገር ነፃነት ነው። በቃ ሌላውን ተው፣ እርሳው። ሌላውን የመንግስት ስልጣኑን ምናምን ተው። የመናገር ነፃነት unlimited ያለ ገደብ ነው መሆን ያለበት።
ያ እሷን አሁን ለምሳሌ የመናገር ነፃነት ሳይኖር ቅድም ያልከው አይነት ነገር ብጠይቅ መጀመሪያ የመናገር መብት ነፃነት ትጠይቃለህ።
እሺ።
መናገር ትጠይቃለህ። የመምረጥ ነፃነት፣ የራስን የማስተዳደር፣ ከዛ በኋላ ደግሞ ያሉ ማህበራዊ ችግሮችን የመፍታት ግጭት በሌለው መንገድ በዲሞክራሲ
ይህንን 27 ዓመት አልሞከርንም ወይ? የኔ ሀሳብ
አሁን ምንድን ነው?
No, ጥያቄ መልስ። No, የኔ ሀሳብ don't run around bush። ይሄ አንተ ያልከውን መንገድ የኢትዮጵያ ሕዝብ ለ27 ዓመት አልሞከረም።
ምንም አልነበረም እኮ፣ ቀዳዳ አልነበረም። የዲሞክራሲ ውሸት ነው። በዲሞክራሲ ነበር ሲነገድ የነበረው።
No, አሁንም ዲሞክራሲ እኮ የለም።
No፣ ትንሽ ፍንጯ አሁን ብትመጣ
ምንም ፍንጭ የሚባል my brother፣ የታሰረ ሰው እያለ በፖለቲካ ፍንጭ የሚባል ነገር የለም። የአርበኞች ግንቦት ሰባት ከእንትና ላይ መስክር፣ አንዳርጋቸው ላይ መስክር ተብሎ የታሰረ ሰው still ከታሰረ ነው። ዛሬ ሰው ይገደላል። ምኑ ነው ፍንጩ? ፍንጩን ንገረኝ እኮ። ፍንጩ የምትለኝ ይሄ የአብይ ባዶ rhetoric።
ገና ነው። አሁን ከ2 ዓመት በኋላ ነው የምናየው ዲሞክራሲ አሁን።
እስከዛ ድረስ ስንት ሰው ይሞታል? ስንት ሰው የሚሞት ይመስላል? ስንት ሰው መሞት አለበት እስከዛ?
አዎ፣ እኔ እኮ ከአንተ ጋር እስማማለሁ።
No, አንተ አሁን እስከ 2 ዓመት ገና ነው ብለኸኛል። እስከ 2 ዓመት እንደው ስንት ሰው ቢሞት በቂ ነው ትላለህ አንተ? እንደው
መሞትማ ካልቆመ መሞትማ
አልቆመም። ዛሬ ይኸውልህ 2 ወሩ ነው ሰውየው፣ still ሰው ይገደላል። ዛሬ እሱን ተወው። አብይ ብቻ እኮ አይደለም፣ በ local ደረጃ ያሉ ካድሬዎች ቄሮ ነን የሚሉ አምቦ ውስጥ የኢትዮጵያን ባንዲራ፣ ስማ አዳምጠኝ፣ የኢትዮጵያን
አንድ ነገር አንድ ነገር ልጠይቅ፣ አንድ ነገር ልጠይቅ። ትንሽ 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 ነገር እንኳን ከ27ቱ ትንሽ የተሻለ ነገር ያየህበት ነገር የለም? አብይ ትንሽ እንኳን የምትለው appreciate የምታደርገው ነገር?
My brother፣ እኔ በግለሰብ አላምንም። ግለሰብ ለውጥ አያመጣም።
No፣ አጠቃላይ
ምን እኔ ይኸውልህ ስም አንድ ነገር የኔ ሀሳብ አንድ ነገር understand ማድረግ አለብህ። አብይ ኢየሱስ ክርስቶስ ሊወስድ ይችላል። ባለው system ውስጥ fundamental change ሊያመጣ አይችልም። ጥገናዊ ለውጥ ሊያደርግ ይችላል፣ ግን የኢትዮጵያ ሕዝብ ጥያቄ አይደለም። Period። አንተ የምትለው ነገር ይኸውልህ ይሄ ጥገናዊ ለውጥ ቢከመር ቢከመር፣ በኩንታል ቢሞላ፣ በመኪና ቢጫን፣ በአውሮፕላን ቢጫን አንድ ስር ነቀል ለውጥ መሆን አይችልም። ይህን ታምናለህ? ሁለቱ paradox ናቸው፣ አይገናኙም። እና የኔ ሀሳብ በሌላ ጊዜ መተን እስቲ ደግሞ እንላለን፣ ለሌሎችም እድል እንስጣቸው። ይሄንን ነው ገባ። አሁን ልዩነቱ ምንድን ነው? አብይ የሚያመጣው ጥገናዊ ለውጥ ነው ወይስ ስር ነቀል ለውጥ ነው?
ስር ነቀል ለውጥ ነው። አሁን
አይደለም፣ አይደለም። አንድ ነው፣ ተሳስተሃል። በአብዮታዊ ዲሞክራሲ
እሱ አሁን እያመጣ ያለው ጥገናዊ ነው። ስር ነቀል ለውጥ የምናየው ይሄ እንትኑ ሲጨርስ ነው።
No, የኔ ወንድም፣ ጥገናዊ ለውጥ ማለት ምን ማለት እኮ ነው? System ኡን ለማቆየት እኮ ነው የሚጠገነው። አንድ መኪና አለ፣ ታክሲ አለ። ጎማ ስታስገባለት፣ መርመሪ ስታስገባለት ያ መኪና እንዲቀጥል እንጂ።
ወያኔዎች ደስተኛ ናቸው ብለህ ታስባለህ? Like አሁን በሱ በሚንቀሳቀሰው እንትን የሰጡት assignment
አቤት። ማን ወያኔዎች በጣም ደስተኛ ናቸው። ስማ፣ ቤተ መንግስቱ ጋር እኮ ቀርቦ ነበር ህዝቡ ሊበላቸው። ከዛ እኮ ነው ያዳናቸው። ምን ማለት ነው? He did them a favor። ደስተኛ ናቸው። የለማ እኮ ጦር ቤተ መንግስቱን ከቦት ነበር። ምን ነው የምታወራው? የታጠቀ ለማ እኮ የራሱ ጦር አለው። ለማ የማይፈራው ለምን ይመስልሃል? Already OPDO የቄሮ ወጣቶችን ያስታጠቃቸው ጦር አለው። ቤተ መንግስቱን ከቦት ነበር። መውጫ ቀዳዳ አልነበራቸውም። እንደ ኢየሱስ ነው አብይ መጥቶ save ያደረጋቸው። ወደው ነው። ምን ምርጫ አላቸው ንገረኝ። ምክንያቱም no, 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 no፣ ይኸውልህ።
የኢትዮጵያ ሕዝብ ከዳር እስከ ዳር በቃኝ ብሎ ነበረ። በቃ አምርሮ ነበረ። በእርግጥ በዚህ እስማማለሁ። ለምን
ማን አዳናቸው? መቼም ኢየሱስ አልመጣላቸውም። አብይ ነው የመጣው እና አሜሪካኖች ማን መጣላቸው ንገረኝ። ፋታ ሰጣቸው እኮ እንደው።
ጥቅም አለው እኮ። አንድ አይነት ሁለት አይነት ጥቅም አለው።
My brother።
አንደኛ ሁለት አይነት ጥቅም አለው።
ምንና ምን?
ምንና ምን ነው? ይሄ ኢትዮጵያ ሕዝብ ለዚህ ደረጃ የመረረው እንትን ለማለት ሀገሩን ለማዘዝ ፈልጓል። ስለመረረው ነው። አሁን አማራጭ ቢያገኝ በትክክለኛ እዚህ ደረጃ አይደርስም። አሁን ምንድን ነው አርግቦለት በትክክለኛ መንገድ፣ ትክክለኛ መንገድ፣ ይህ የውሸት ሳይሆን አንተ ስር ነቀል ነገር እንዲመጣለት ይፈልጋል። ለምን ሀገሩን ይወዳል ህዝቡ። ግን ከ27 ዓመት የታገሳቸው ሀገሩን በመውደድ ነው። So አሁን በዚህ
አገሩን ስለወደደ አይደለም፣ በጥይት ስለተደበደበ ነው። ስማ፣ አንተ መብት የማይጠበቅበት ሀገር ገደል ይግባ። ምን ነው የምትለኝ? አገር እኮ ማለት መብት ሲጠበቅ ነው። ስለተደበደበ ስለተረገጠ ነው። አገሩን ስለሚወድ አይደለም። አገሩን የሚወድ ሰው በሊቢያ አይሄድም። አገሩን የሚወድ ሰው በዲቪ አይጠፋም። አገሩን የሚወድ ሰው በመስኮት አይጠፋም። ምን ነው የምትለኝ? አገሩን ይወዳል፣ ጠልቷል። አገሩን እንዲጠላ አድርገውታል።
ነው እነሱ ናቸዋ፣ እነሱ ናቸው።
አዎ። ስለዚህ ይኸውልህ የኔ ወንድም አንድ አሁንም ልንገርህ፣ ሂድና I want you to go back to the drawing box እና ሄደህ መጀመሪያ ጥገናዊ ለውጥ ወይም ደግሞ cosmetic change ምንድን ነው የሚለው meaning ኡ ነው። ከዛ ደግሞ fundamental change ቅድም እንዳልኩ 30 ሺህ ሚሊዮን ኪሎ cosmetic change በአውሮፕላን ቢጫን አንድ ሁለቱ ተቃራኒ ናቸው። ጥገናዊ ለውጥና by nature fundamental change እና cosmetic change ተቃራኒ ናቸው። በምንም አይነት ሁኔታ የትም እስቲ አንድ ሀገር ስጠኝ በጥገናዊ ለውጥ fundamental change የመጣበት ስርዓት የተቀየረበት ሀገር ንገረኝ አንድ ሀገር።
No, መሰረት ይኖረዋል እኮ የሆነ ነገር።
No, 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 no፣ መሰረት አትበለኝ። ይኸውልህ precedence የሚባል ነገር አለ በፖለቲካ ወይም በህግ።
Okay፣ አንድ ጥያቄ ልጠይቅሽ ደብተራ።
እኔ ስጠይቅህ አንተ ለምን ነው avoid የምታደርገኝ? የኔ ሀሳብ
አንድ ነገር አስጨርሰኝ።
Okay።
የሚፈራ ነገር በሌለበት አንድ ኃይል መደማመጥ እኮ ቀርቶ ነበረ ከነ አብይ በፊት። አሁን እነ አብይ leadership ኡን መጥቶ ከመቆጣጠራቸው በፊት ሁሉም ጌታ ነበረ።
አሁንም ሁሉም ጌታ ነው። ነገርኩህ እኮ ቄሮ የኢትዮጵያን ባንዲራ አውለበለባችሁ ብሎ ከአምቦ ሰው ያባርራል። አሁን በትግሬ ጊዜ ያላውለበለባችሁትን በኦሮሞ ጠቅላይ
በዛ መንገድ ለውጥ ቢመጣ ትፈልግ ነበረ? ያ ሁሉም እንደዛ በሆነበት ሰዓት።
Why not? ካልደፈረሰ አይጠራም። የኔ ወንድም ታሞ እንጂ የሰው ልጅ ፈርቶ አይሞትም። ገና ለገና ህልም ተፈርቶ ሳይተኛ አይታደርም። እንደዚህ አይነት ለውጥ የለም። ይሄ ልመና ለውጥ የለም።
ፍራቻማ አቁሞ ነበር እኮ ግፉ ስለበዛበት።
በቃ we have to go revolution። Revolution ካልሄድን civil war እንሄዳለን። I guarantee you። አሁን
Revolution እኮ መሪ ያስፈልገዋል።
አንተ ለምን አትመራውም ታዲያ? ማን ከጃፓን መጥቶ እንዲመራ ነው የምትፈልገው?
አዎ፣ አሁን እኮ መሪ አሁን
በል በል በል፣ የኔ ሀሳብ መሪ ያስፈልገዋል። ስማ፣ መሪ ይሄ ስርዓት ይቆይ የምትለኝ ስርዓት መሪ የሚተካው መሪ ማብቀል አልቻለም። መሪ ያስፈልገዋል revolution።
ስርዓቱማ
My brother፣ የኔ ሀሳብ ይኸውልህ፣ መሪ የሌለውም ካልክ አንተ ኢትዮጵያዊ ነህ። አንተ ለምን አትመራውም? ሌላ ሰው ለሚመራው እንዴት ነው የምፈልገው? መሪ የለውም ብለህ ልክ እንደ ሌላ ሰው ጋሪ። Hold on, hold on, no, no, no። የኔ ሀሳብ አሁን አንተ እኮ ኢትዮጵያን ያረካት እንደ ሌላ ሰው ጋሪ ነው። ያ ጋሪ መሪ የለውም፣ ሾፌር የለውም ብለህ አልክ። አንተ ለምን አትመራውም? ዜጋ አይደለህም እንዴ? እነዚህ ያሉት የኔ ሀሳብ መሪዎች አሉ፣ በቂ አይደሉም በል። ትግሉ መሪ አለው ይነስም ይብዛም። በቂ አይደሉም ካልክ ደግሞ አንተ ደግሞ መርተህ አሳየን።
መሪማ አለው። መሪ ስልህ የሚሰማ አሁን እኮ በኢትዮጵያዊነት የሚታገል
የኔ ሀሳብ ይኸውልህ፣ እኔ አንድ ነገር ሳይ ከምን ማለት መሰለህ ሊሆን ይችላል ከስሜት ወይም ደግሞ ከምኞት አንጻር አይደለም። Realistically ነው የሚያየው። On the ground ምንድን ነው ያለው Reality ው?
እኮ ነው።
ጠየቅኩ። በጥገናዊ ለውጥ ስር ነቀል ለውጥ የት ሀገር ነው መጥቶ የሚያውቀው? አንድ ሀገር ንገረኝ ብለህ ልነግረኝ አልቻልክም።
ያንተ ስር ነቀል ለውጥ ምንድን ነው? አስረዳኛ።
የእኔ ስር ነቀል ለውጥ አሁን ያለው የክልል ስርዓት መፍረስ አለበት። አሁን ያለው የጎሳ ፖለቲካ መፍረስ አለበት። ይሄ ያለው ህገ መንግስት መጣል አለበት። የኢትዮጵያ ህዝብ ያልተነጋገረበት የ TPLF እና ኢሳያስ የነደፉት ለሽንት ቤት መጥረጊያ የማይሆን ወረቀት ነው። በተለይ የእኛ ኢትዮጵያውያን ነን የምንለው ነው። አንተም እንደሆንክ አላውቅም። አንዳንዶቻችሁ አማራ ነን፣ ትግሬ ነን።
ሲመጡ ላይ ዶክተር አብይ
ልጨርሳ የኔ ወንድም፣ አሁን ወደ ሌላ ትዘላለህ። ይህን ስጨርስ፣ ይህን ሳልጨርስ ወደ ሌላ ትሄዳለህ። ወደ ዶክተር አብይ፣ ወደ አልማዝ ትሄዳለህ። ይህንን ልጨርስ። ጠየቀኝ ጥያቄ ልመልስልህ። አስጠፋኝ። አሁን
ሂድ፣ እሺ ቀጥል።
ምን ነበር ጥያቄ? ድገመው።
ጥያቄ ምን ስለ ለውጥ የምትለኝ አሁን
አዎ፣ ስር ነቀል ለውጥ ማለት አዳምጥ፣ ይኸውልህ አታቋርጠኝ። አቶ የኔ ሀሳብ አንደኛ የ political culture ነው ወይ አንተ ተናገር ላቁምና እስክጨርስ ጥያቄ ጠየቀኝ። እኔ እስክጨርስ ታጠብቅ ካቋረጥከኝ ውይይት አይሆንም፣ ፈጫሳ ነው የሚሆነው። የወላይታ ፈጫሳ ነው የሚሆነው። ገባ?
እሺ go ahead።
ለአንተ ስር ነቀል ለውጥ የምትለው በመጀመሪያ ደረጃ ይህን ህገ መንግስት ብታየው እቺ ሀገር የብሔር ብሔረሰቦች ነች ይላል። እኛ እዛ ብሔር ብሔረሰብ ውስጥ የማንገባ ኢትዮጵያውያን ነን ብለን ራሳችን የኢትዮጵያ identity ያለንን ከሀገር ዜግነት ያወጣ ነው። ስለዚህ ይሄ ህገ መንግስት ተጠርጎ መሄድ አለበት። በቃ። ሁለተኛ አሁን የተነደፈው ክልል ማንን አማክሮ ነው? 84 ጎሳ ባለበት ሀገር ውስጥ ለዘጠኝ የተከፋፈሉት ክልል አለ። ማን የፈቀደላቸው? በዚህ ክልል ውስጥ እኮ አሁን ባለው ሲዳሞ ሀገር የለውም፣ ወላይታ ሀገር የለውም፣ ምን የለውም። እንደ ችቦ ታስረው ሌሎቹ ሀገር ተሰጥቷቸው፣ ስማ፣ ለ18,500 ሀረሪዎች አገር የሰጠና ገባ ለ3 ሚሊዮን ሲዳማዎች ግን አገር የከለከለ ነው። አንቀጽ 39ን ከትናንትና ወዲያ ከተርኪ የመጡ 300 ዓመት ያልሆናቸው 18,500 ሀረሪዎች አሉ፣ immigrant ኦች። ለእነሱ ሀገርን የመሆን የመገንጠልን መብት የሰጠ፣ 180 ሺህ ኦሮሞና 120 ሺህ አማራ ባለበት ሀረር ውስጥ ለእነሱ ሀገርን የሰጠ፣ ነገር ግን ለ indigenous ለሆኑት 3 ሚሊዮን ሲዳማዎች፣ 4 ሚሊዮን ሲዳማዎች የመገንጠልን መብት ያለ። ስለዚህ የህገ መንግስት መሄድ አለበት። ይሄ ህገ መንግስት ሲሄድ ስርዓቱ መሄድ አለበት። ስርዓቱ ሲሄድ ደግሞ ይሄ ክልል ፈርሶ እንደገና መዋቀር አለበት። ይሄ ነው ስር ነቀል ለውጥ ማለት። ከዛ ዲሞክራቲክ የሆነ election መደረግ አለበት። ይሄ ነው። ወደዚህ አብይ ያደርሰናል? አያደርሰንም። ምክንያቱም አብይ አሮጌውን መኪና እያከመ በዚህ መኪና እንሄድ ነው። በአብይ መኪና ስር ነቀል ለውጥ ጋር ልንደርስ አንችልም። ተግባባ?
እኔም በዚህ በጣም አበት ነገር ነው ያመጣው። በተለይ የደቡብ politics በአቅጣጫ አስቀምጠውት
በጣም የሰው ልጅ እንዴት ደቡብ ሲዳማው ስሙን ተነጥቆ ደቡብ ተብሏል።
ሲዳማ አይ ነው አሁን
ለምን እነሱ ሰሜን አይባሉም ትግሬዎች? ቆይ ቆይ፣ ትግሬዎች ለምን ሰሜን ምስራቅ አይባሉም?
ድጋፍ ነው ይሄ፣ ለአንተ ድጋፍ ነው እና ድጋፍ ነው እና ልጨርስ።
እ? Okay።
አሁን ያመጣኸው
ተቃውሞም ቢሆን ግድ የለም።
ወይ ህገ መንግስቱ መፍረስ አለበት ወይ የደቡብ 52 ብሔር መብቱ ማግኘት አለበት።
No, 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 no፣ መፍረስ አለበት። በጎሳ ፖለቲካ የትም አንደርስም፣ እንጨፋጨፋለን። Civil war ነው የምንሄደው።
አዎ።
ይሄ የጎሳ ፖለቲካ structure ኡ መፍረስ አለበት።
ለምንድን ነው በ ideology መደራጀት የሚከብደን?
የሚቀጥለው ትልቁ እንትን ወይ የጎሳ ፖለቲካ መፍረስ አለበት ወይ ለእያንዳንዱ አሁን ጉራጌ ማለት ነው በአጠቃላይ ከ10 ምናምን ሚሊዮን በላይ ነው። ውጭ ነው የሚኖረው፣ በየክልሉ ነው የሚኖረው። ታውቃለህ፣ እዛ አካባቢ በኢህአፓ
ጉራጌው ራሱ ያው ስንት ቦታ ተከፍሏል። ገባ? ስልጤ እኔ ጉራጌ አይደለሁም ይላል። ስልጤ ከተርኪ ነው የመጣሁት ይላል። ጨርስ እስቲ፣ break እንወስዳለን። ሰውን አደረቅ ነው የሁለታችን conversation ሆነ።
አሁን ለምሳሌ ጉራጌ ከአስራ ምናምን እንትን ነው። የኢትዮጵያ ፖለቲካ ይስተካከላል፣ ይሄ ጎሳ ፖለቲካ ይፈርሳል ብሎ ራሱን ጎድቶ ታግሷል። ገባ?
No, አልታገሰም። የኢትዮጵያ ሕዝብ ተገርፎ ብልቱ ላይ ውሃ እየተንጠለጠለ ነው። ትዕግስት አለ። ትዕግስት እኮ የሚጠብቅ ሰው ነው። አልታገሰም። የኢትዮጵያ ሕዝብ የሚችለውን አድርጓል። ሴት ልጆቹ rape ተደርጓል። በእናትህ ያ የትዕግስት ምልክት አይደለም።
ጎሳ ፖለቲካ ነው የማወራልህ። የጎሳ ፖለቲካ በአማራ አማራ ክልል ተብሏል፣ ትግሬ ክልል ተብሏል፣ ሀረሪ ተብሏል። አሁን ደቡብ ስትሄድ በአጠቃላይ 52 ብሔር ደቡብ ነው የተባለው። ገባ? ሲዳማ ታውቃለህ፣ ጠይቀዋል፣ ከዚህ በፊት አልቋል። አሁን ትልቁ የዶክተር አብይ ፈተና እነዚህ ብሔሮች በራሳቸው ህገ መንግስት ጠይቃቸው ታፈርሰዋለህ፣ ካልቻሉ ይፈርሳል። እያንዳንዱ ብሔር በህገ መንግስት
በመጀመሪያ ደረጃ ቆይ፣ ኢትዮጵያ ውስጥ ብሔር አለ ወይ? ቆይ ቆይ ቆይ፣ ብሔር አለ ወይ ኢትዮጵያ ውስጥ?
እኔ አልደግፈውም እኮ የብሔር
No, ጥያቄው ምንድን ነው? ብሔር አለ ወይ ሲጀመር ጀምሮ? በል እናሳጥረው ብቻ የኔ ሀሳብ ነገ በሌላ ጊዜ እንመጣለን። አሁን ሰውን ያዝንበትና ጭቅጭቅ ይመስላል።
ብሔር አለ ወይ? አጠቃላይ ብሔር አለ ወይ ነው የምትለኝ?
ኢትዮጵያ ውስጥ ብሔር የሚባል ነገር አለ ወይ?
እኔ ምን አውቃለሁ? አሁን ያመጡት ነው በ27 ዓመት ውስጥ።
በጣም ጥሩ። ብሔር ማለት የግዕዝ word ነው። እኔ ግዕዝ ተምሬያለሁ። ግዕዝ የምታውቁ ካላችሁ ብሔር ማለት አገር ማለት ነው። ሰብ ማለት በጉራግኛ፣ በትግርኛ፣ በግዕዝ፣ በአማርኛ ሰብ ማለት ዜጋ ነው። ብሔረሰብ ማለት የሀገር ዜጋ ነው። አንድ ብሔር ነው ያለው፣ እሱም ኢትዮጵያዊነት ነው። ሌላ ብሔር የለም። ሌሎቹ ጎሳዎች ናቸው። ነገድ ብሎ ከዛ ጎሳ ነው። You see፣ መሀል ላይ የሚቀረቀር ብሔር የሚባል ነገር የለም። አዲስ ይሄ ኮሚኒስቶች የፈጠሩት አዲስ ነው። አዲስ identity ነው። ቋንቋ ቋሚ identity ሊሆን አይችልም። እስቲ ማስረጃ አምጡልኝ። አንድ ሰው ጉራጌ የሚያሰኘው genetically፣ scientifically፣ theoretically የተጻፈ ነገር አላችሁ? አንድን ሰው ትግሬ የሚያሰኘውን qualification ማስቀመጥ ትችላላችሁ? አንድን ሰው አማራ የሚያሰኘውን የለም። አንድን ህፃን ልጅ ከጃፓን ቶኪዮ አንስታችሁ መቀሌ ብታሳድጉት ያ ህፃን ልጅ ሲያድግ ኩኔቾ አይደለም የሚላችሁ፣ ከሜላ ነው የሚደንሰው። የጃፓኑን classical ሳይሆን የመቀሌውን baggage claim dance ነው የሚደንሰው። አየህ፣ behave የሚያደርገውም እንደ መቀሌ ሰዎች ነው። የሰው ልጅ አካባቢውን ነው እንጂ adapt የሚያደርገው ቋንቋ በደሙ ውስጥ የሚመጣ ቋንቋ የለም። የምትለምደው ነገር ነው። ቋሚ ያልሆነ ነገር ደግሞ political identity ሊሆን አይችልም። ይሄ ነው theory። ማስረጃ ይቅረብ እስቲ። አንድን ሰው አማራ ነው የሚያሰኘው አንድን ግለሰብ የለም። አማርኛ የሚናገሩ ቋንቋዎች ብዙ ሰዎች ሊኖሩ ይችላሉ። ገባ? ምን ማለት መሰለ፣ በአሁኑ ጊዜ እኔ pure አማራ ነኝ፣ ጉራጌ ነኝ፣ ኦሮሞ ነኝ ማለት ምን ማለት መሰለ፣ አዳም ኦሮሞ ነበረ፣ አዳም ትግሬ ነበረ ማለት ነው። እስከ ዛሬ ከእናንተ ጋር አልተቀላቀልኩም። ወይ ደማችሁ ስለሚደብረኝ ቆሻሻ ስለሆናችሁ የእኔ Aryan nation የሆነ ደሜ ከእናንተ ጋር እንዳይቀላቀልብኝ አልተቀላቀልኩም እኮ ነው የሚሉን በጎሳ የተደራጁ ሰዎች። ሌላ ነገር እኮ አይደለም የሚነግሩን። ከዛ በተረፈ በአያታቸው ቆጥረው ነው ስልጣን ማግኘት። ተምራችሁ ነው ደንቆሮች። በአንደኛው ክፍለ ዘመን አንተ ቁጭ ብለህ ሺሻ ጫት እየቃምክና ሺሻ እያጨስክ ሚኒስትር አትሆንም።
ማንን ነው? ማንን ነው? ማንን ነው?
ይሄ እነዚህ በጎሳ የተደራጁት አያቴ ኦሮሞ ነበረ፣ ፈረስ ይጋልብ ነበረ፣ የስፖርት ሚኒስትር ነበር። አያቴ ሽፍታ ነበረ፣ ጥይት ይተኩስ ነበር፣ ጠመንጃ ልጫጭ አላውቅም፣ ትግሬ ነኝ፣ የጦር ሚኒስትር ልሁን። አያቴ ጉራጌ ነበረ፣ ይነግድ ነበረ፣ እኔ ሱቅ ኖሮኝ አያውቅም።
ፖለቲካ አላምንም፣ እስማማለሁ። ቆይ አንዴ፣ በዛ ፖለቲካ ያልከው ዘር
ኋላ ቀር እነሱ ናቸው እንጂ የድሮን ስርዓት ፈላጊ የመሳፍንቱን።
ዘለ ገበሬ ነው፣ ዘለ ገበሬ ነው። አይ ነው ግን ምንድን ነው መሰለህ አሁን
ጎሳ ዘር አይደለም። ዘርማ የተለያየ ነው። ዘርማ እኮ ይለያያል። በዘርማ ነጭና ጥቁር ነው ዘር። ዘር የለም ኢትዮጵያ ውስጥ፣ አንድ ነን ሁላችንም። ያለው ጎሳ ነው። ቋንቋ ላይ based የሆነ ጎሳ ነው። Which is ደግሞ by the way ዛሬ ትግሬ የሚባሉ ሰዎች ከ2000 ዓመት በፊት እኮ አክሱማውያን ነበሩ፣ ሳባውያን ነበሩ። ቋንቋቸውም ትግርኛ አልነበረም።
Okay፣ አሁን እኔ ወደ reality ልምጣ። አሁን መሬት ላይ ያለው ኢትዮጵያ ውስጥ አሁን ያንን ትክክል ነህ አንተ።
Second class citizen አራት ነጥብ። ይኸውልህ ሌላ ቦታ ስትሄድ በጎሳ ፖለቲካ አንተ መቀሌ ተወልደህ አሰላ ስትሄድ
ቆጮታ አስጨርሰኛ።
ጊዜ የለንማ። በል ደግሞ ሰውም ሌሎቹም ሰዎች chance እንስጣቸው። የኔ ሀሳብ break እንውሰድ።
ሴት ነው ስማ፣ አዳምጠኝ። ክትፎ
2 ደቂቃ እሰጥሃለሁ።
የሚሰራው ሴት ነው የሚሰራው ማለት ነው። በጉራጌ ሴት ነው፣ ሴት ሙያ ነው። ሄዶ ጉራጌ በክትፎ እንደሚተዋወቅ ጀግና ወንድ ያለበት የተፈጠረበት ስንት በአድዋ ጦርነት በማይጨው በለው፣ ስንት በሀገር ግንባታ በለው።
እንደሱ ማሰብ የለብንም። ኢትዮጵያ ጉራጌ ነው። አየህ ችግር የሚመጣው መቼ መሰለ? የአንዱን ጀግንነትና የአንዱን ጀግንነት
No, no, መሬት ላይ ያለው ነው የምነግርህ። መሬት ላይ ያለው ቆይ ስማኝ።
ምን መፎከር ያስፈልገዋል? ስማቸው አይናገርም እንዴ? አንድ ሌላ ጉራጌ ተነስቶ no, hold on, የኔ ሀሳብ ይኸውልህ፣ እኔ አንድ የጎሳ ኃላፊ ስለ ራሱ ጎሳ ተነስቶ ጀግኖ ናቸው ስራቸው እኮ ይናገራል። እኔ ስለ ቅድመ አያቴ ስለ ባልቻ አባ ነፍሶ ብዙ መናገር የለብኝም። ስራቸው ይናገራል። ጎሳቸውም አስፈላጊ አይሆንም። ገብቶሃል? እኔ በመጀመሪያ ደረጃ አንድ ነገር ሲደረግ ኢትዮጵያዊ ያደረገው ነው እንጂ ምለው ጉራጌ ያደረገው ምን አይደለም።
ሄዶ ያንን ብሔር በቆጮና በክትፎ ብቻ መስሎት በመምጣቱ
No, by the way ቆጮ እኮ የጉራጌ ምግብ አይደለም። መጀመሪያ ቆጮ የሲዳሞ ምግብ ነው።
No፣ በክትፎ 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 መሰለው ምን ተሰማህ?
No፣ ይሄ ይኸውልህ፣ አሁንም እኔ ሀሳብ የ consciousness አየህ፣ አዋሽን ያልተሻገረ ሰው ስለ South ብዙ ሊያውቅ አይችልም። አባይን ያልተሻገረ ሰው ስለ North ብዙ ሊያውቅ አይችልም። የ consciousness level ኣችን የተለያየ ነው። የተለያየ ደግሞ ዓላማ ያለ ሰዎች
እኮ ጅማ የጅማ ልጅ እኮ ነው። በወልቂጤ እኮ ነው የሚያልፈው።
ማ
ጅማ ሄዶ አያውቅም ዶክተር አብይ ስለ ጉራጌ?
ዶክተር አብይ እሱ ስለነገረን ነው እንጂ ዶክተር አብይ እኮ ኦሮምኛ accent ያለው ትግርኛ fluent የሆነ ኦሮሞ ነው። የሚገርም ነው። Anyhow እስቲ አንድ ሙዚቃ እንስማና እንመለሳለን። እኔ ሀሳብ መለሳለሁኝ። Thank you እኔ ወንድም በጣም አመሰግናለሁ ላለ support ለምታደርገው ነገር ሁሉ በጣም በጣም እጅግ አድርጌ thank you። እንበርታ እንበርታ፣ እንሄድበታለን። ከአሁን በኋላ በ topic ደረጃ issue oriented የሆነ ሊያስተምሩ የሚችሉ ነገሮች ነው የምናደርገው። ይሄ of course ስላቁ ይኖራል፣ መሳቅ አለባቸው።
ዋና ላነሳው የፈለኩት
2 ደቂቃ እንጨርሳል። በፓርላማ ህግ መሰረት የኔ ሀሳብ በሚቀጥለው segment ደግሞ ትመጣለህ። እስቲ አሁን ደግሞ አንድ ሙዚቃ፣ እኔም ውሃ ልጠጣ፣ አንተም ውሃ ጠጣ።
አዎ፣ ስለ አዲስ ስለሚቆጠቆጡ ድርጅቶች ምን ሀሳብ አለ ልልህ ነበር።
አዎ እነሱ ምን ችግሩ ኢትዮጵያ ውስጥ ድርጅት ይቋቋማል፣ መቆየቱ ነው ዋናው። ድርጅትማ እኔም አንተም እኮ ጠዋት እናቋቁማለን። ማታ ላይ ግን ሁለት ኮኛክ ስንጠጣ
ነው ወይስ በጂኦግራፊ በእንትን?
No, መቋቋም ያለበት ድርጅት ከአሁን በኋላ nationalistic I mean ብሔራዊ ድርጅት ነው አለበት። Inclusive መሆን አለበት። የፖለቲካ ድርጅት exclusive ሊሆን አይችልም። Anyhow ተመልሰን እንመጣለን። Thank you እኔ ሀሳብ በእውነቱ ጊዜና ሰዓትን ከኛ ጋር ሰውተህ እንደው አስረሳህን እኮ ሶፊ። የሶፊን ጉዳይ አንድ ሳታነሳው በእኔና በሳሞራ በኩል ስላለ የቦክስ ግጥሚያ ሁሉ ሳታነሳ በጣም የምትገርም ሰው ነህ። ሶፊን ረሳት እኮ ሞት ይርሳኝ። ሶፊ አልረሳናሽም። ሶፊ መቼ እንዴት አድርገን ረሳሽ? ራስሽ እኮ ቢሊየን ዳላር ነሽ። ቦርሳሽ ውስጥ ካለው ሌላ ስለ ሽማግሌ ወታስብ ይጨድዳል ነው የሚሉት ያራዳ ልጆች። በአስቸኳይ ብቻ ምን ቁርጡን ምናምን። Anyhow እስቲ አንድ ሙዚቃ ደግሞ ልጋብዛችሁና ተመልሼ እመጣለሁ። እና እስቲ አሁንም በእውነቱ ትንሽ እንዲያሱ ጥሩ ነው ውይይቱ፣ ምክንያቱም ሰውየውም he's trying to do his things እና ይሄንን ነው። ከትናንት ወዲያ አየሁኝ ደግሞ አንድ መነኩሴ ዘፋኝ ነው ያየሁት፣ የተገዳዳይ መነኩሴ። መነኩሴዎችም ተገዳዳዮች አሉ እንዴ? እኔ ሀሳብ አሉ መነኩሴ ተገዳ አላቅም ነበር። እኔ መነኩሴ ሁሉ ነገር give up ያደረገ ነው። ጠመንጃ ያዘ መነኩሴ በቀደም YouTube ላይ አካኪ ዘራፍ ምናምን የትግራይ ተራሮች አማራ መቃብር ይሆናሉ ምናምን የሚል ዘፈን ስዘፍን የሰማው መሰለኝ ካልተሳሳትኩ። እና ይህንን ነው እስቲ። አዎ እስቲ ዛሬውን ፕሮግራም by the way ትናንት ወዲያ ወንድማችን አያሌው መስፍን I think ኒውዮርክ ኮንሰርት ነበረው ከታወቀው ከደቡብ ባንድ ጋር። Wish him very good luck። በእውነቱ ወንድማችን አያሌው መስፍን በኢትዮጵያ ሙዚቃ ታሪክ ውስጥ ለረጅም ዓመት ያሳለፈ ነው። አሁን በቅርቡ ከ Vinyl Me Recording ጋር deal በመፈረም ሸክላው ወጥቷል። 29 ከ99 ነው። Vinyl Me Please የሚለው እዩት እስቲ። እንደውም እሱን እንደውም በእውነቱ ውድ ወዳጄ አያሌው መስፍን ይህን ነገር ብዙዎች ሰዎች የሚያውቁት ስላልመሰለኝ እስቲ የአያሌው ሙዚቃ በ Vinyl Me record ጽፈዋለሁ በኋላ። Vinyl Me፣ vinyl ያው ሸክላ ማለት ነው። Me እኔ፣ please please እባክህ የሚለው record ነው። Record of the month ነው February by the way። ያያሌው መስፍን ሀሳቤ ለ rock and roll ሙዚቃ ነው እና በዛ ተመርጦ I think የመጀመሪያው ሙዚቃ ይመስለኛል record of